الحمد لله رب العالمين الرحمن الرحيم مالك يوم الدين وأصلي وأسلم على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين። የበድር ዘመቻ እያወራን ያለ ነው። ባለፈው ደርስ ምን አይነት መሐባ ለሰሓባዎች፣ ሰሓባዎች ምን አይነት መሐባ ለረሱላችን ሰለላሁ ዐለይሂ ወሰለም እንደሚያሳዩ በተለያየ አይነት ገጽታ ናም ይህ ፍቅር ነው ኡማው ላይ የገባው። ሳዳቶቻችን አውሊያዎቻችን ሐበሻ ላይ ራሱ ይህ ፍቅር ነው። በጣም አጃኢብ የሆነ ንግግር፣ በጣም ከሚገርመኝና ከሚያጅበኝ ንግግር ሰይዲ አሕመድ አመዲ ማሕቡብ አልአወል የሚለው መንዙማቸው ላይ ምንድነው የሚሉት? موقد نار المحبة في سرائر الأحبة፣ موقد نار المحبة የመሐባን እሳት የሚያቀጣጥል፣ في سرائر الأحبة የሙሒቦች ልብ ላይ፣ የሙሒቦች ሲር ላይ፣ ውስጣቸው ላይ የመሐባን እሳት የሚያቀጣጥል ሰይዳችን ሰለላሁ ዐለይሂ ወሰለም ሲገልጽ ማለት ነው። حب مختار قريش في لوح قلبي منقوش፣ የእሳቸው መሐባ ቀልቤ ላይ ተጽፏል፣ ነቅሽ ተደርጓል። ናም ይህ አይነት መሐባ ነበረ ኡማውን የሚሸግለው። ናም ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ኹጥባ አድርገዋል ለሰሓባዎች። አማ ባዕድ አሏቸው፣ አላህ ለሚያነሳሳችሁ ነገር እኔም አነሳሳችኋለሁ፣ አላህ የከለከላችሁን ነገር እኔም እከለክላችኋለሁ። አላህ በሐቅ ያዛል፣ እውነተኛነትን ይወዳል። በኸይር ነገር ደግሞ ኸይር ላላቸው ሰዎች ትልቅ መንዚላ ይሰጣቸዋል፣ ቦታ ይሰጣቸዋል። በዛ ቦታ ነው የሚታወሱት። በዛ ቦታ እርስ በርሳቸው ይለያያሉ። የዛን ጊዜ አላህ በሚሰጣቸው ቦታ። አሁን እናንተም መንዚል የሚሰጥበት ትልቅ ደረጃ የሚሰጥበት ቦታ ላይ ነው ያላችሁት። በዚህ ሰዓት ላይ አላህም ብቻ ጥርት አድርጎ ተፈልጎ እንጂ ሌላ ነገር ተፈልጎ የሚደረግን ነገር አላህ አይቀበልም። ትዕግስት አድርጉ። ትዕግስት ችግር በሆነ ቦታ ላይ የዛ ችግር መነሻና ፈረጅ ማግኛ ምክንያት ነው። ከጭንቀት ከጥበት የሚያድን ምክንያት ነው። የአኼራን ሰላምና ነጃ ማግኛ ምክንያት ነው። መካከላችሁ የአላህ መልእክተኛ አለ። ያስጠነቅቋችኋል፣ ያዟችኋል። ዛሬ አላህ የሚጠላው ነገር ልባችሁ ላይ እንዳያይ እፈሩት ከአላህ አሉ። ከአላህ እፈሩ፣ የሚጠላውን ነገር ውስጣችሁ እንዳያይ። ለመቅቱላህ አክበሩ ሚን መቅቲኩም አንፉሰኩም አሉ። የአላህ ጥላቻ እናንተ ራሳችሁን ከምትጠሉት በላይ ነው። አላህ ያዘዛችሁን ነገር እዩና ታዘዙ። ስንት ተአምራትን አሳይቷችኋል። ከውርደት ወደ ዒዛ መልሷችኋል። እሱን ያዙ፣ ይወዳችኋል። በእንደዚህ አይነት ቦታ ላይ ደግሞ እሱን የሚያስደስት ነገር አሳዩ። ቃል የገባላችሁን እዝነቱን መግፊራውን ታገኛላችሁ። የአላህ ቃል እኮ ሐቅ ነው። የአላህ ንግግር ስድቅ ነው። ቅጣቱ ደግሞ አሳማሚ ነው፣ ኃይለኛ ነው። እኔም እናንተም ደግሞ ያለነው በሐይል ቀዩም ነው። ወኢነማ አና ወአንቱም ቢላሂ አልሐይል ቀዩም፣ እኔም እናንተም ያለነው በሐይል ቀዩም በአላህ ነው። እሱ ነው መደገፊያችን፣ እሱ ነው መጠበቂያችን፣ እሱ ነው መመኪያችን፣ ወደ እሱ ነው መመለሻችን። የግፊሩ ላሁ ለና ወሊልሙስሊሚን፣ ለእኛም ለሙስሊሞቹም አላህ ይማረን ብለው ኹጥባቸውን ልባቸው ውስጥ የሰሓባ ልብ ውስጥ ሰርጾ የገባ ዓጂብ ኹጥባቸውን አጠናቀቁ። ቁረይሾች ሙሉ ትጥቃቸውን ተዘጋጅተዋል። ሸይጣን አብሯቸው ነው፣ አብሽሩ ይላቸዋል። አስወድ ኢብን አብድል አሰድ አልመኽዙሚ የሚባል በጣም እልህኛና መጥፎ ጸባይ ያለው የቁረይሽ ወታደር ነበር። እሱ ምን አለ? ለአላህ ቃል እገባለሁ አለ። በዛ ሰዓት ላይ ከውሃቸው ከጉድጓዳቸው እጠጣለሁ ወይ አፈርሰዋለሁ ወይ እዛው እገደላለሁ።
ብሎ ነገር ፍለጋ ማለት ነው። ከመሬት ተነስቶ ቀጥታ ወደዛ መሄድ ጀመረ። ልክ ሲመጣ ሰይድና ሐምዛ በአንድ ምት ያለ እግር አደረጉት፣ እግሩን አሳጡት። እየተንፏቀቀም በደሙም እየተደባለቀም ቢሆን ወደ ጉድጓዱ መሄድ ጀመረ። ፈሰይድና ሐምዛ ተከትለውት ሄዱ። እሱ በትክክለኛ እግሩ ሐውዱን ለማፍረስ ታገለ። እዛው ሰይድና ሐምዛ ሄደው እዛው ገደሉት። ሰይዳችን ሰለላሁ ዐለይሂ ወሰለም እስከምፈቅድላችሁና እስከማዛችሁ ድረስ እንዳትጋደሉ፣ ጦርነት እንዳትጀምሩ አሉ። እነሱም ደግሞ ወደፊት ለፊታችሁ ከመምጣታቸው በፊት ሰይፋችሁን ከሰገባው እንዳታወጡ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ እሳቸው ወደ ተሰራላቸው ድንኳን ገቡና ትንሽ ራሳቸውን እንደተኙ ቀና አሉ ድጋሚ። ከዛ በኋላ የአቡበክር አብሽር አሉት፣ የአላህ ነስር የአላህ እገዛ መጥቷል አሉት። ይኸው ጅብሪል በፈረሱ የፈረሱን ልጓም ይዞ አይቼዋለሁ፣ ፈረሱ ጫፍ ላይ ሞት ይታየኛል አሏቸው። ከዛ በኋላ ዑትባ ብን ረቢዓ ወንድሙ ሸይባ ብን ረቢዓ እና ልጁ ወሊድ ብን ዑትባ ሶስቱ የአንድ ለአንድ ግጥሚያ ሊያደርጉ ጦርነት ወጡና ከእናንተ ከሰሓቦች እንዲወጡላቸው ጠየቁ። ከዛ ዐውፍ፣ ሙዓዝ ኢብን አልሓሪት ሁለት እና ዓብደላህ ብን ረዋሓ ሶስቱም ከአንሳሮች ናቸው። እነሱ ወጡላቸው። ምን አሉ ሙሃጅሮቹ? ማሻ አላህ የተከበራችሁ ናችሁ፣ ነገር ግን ከአጎቶቻችን ልጆች ነው የምንፈልገው፣ ከኛው ሰዎች ማለት ነው የምንፈልገው ብለው ሒቅዳቸውን ገለጹ። ጠላትነታቸውን የበለጠ ማለት ነው። ከራሳቸው ሰዎች ጋር መጋደል ነው የምንፈልገው፣ ከሌላ ሰው ጋር አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም ሶስቱንም ተመለሱ አሏቸው፣ መለሷቸው። ቁም ያ ዑበይዳ ብን አልሓሪት፣ ዑበይዳ ብን አልሓሪት ቁም፣ ሐምዛ ቁም፣ ዓሊ ሰይድና ዓሊ በነጭ ኢማማ ለብሰው ነበረ ጭንቅላታቸው ላይ፣ ውጡላቸው አሉ። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ነቢያችሁ በተላከበት ሐቅ ተጋደሉ። እነሱ በባጢላቸው የአላህን ኑር ሊያጠፉ አይደል የመጡት፣ እናንተ ደግሞ ነቢያችሁ በተላኩበት ሐቅ በሱ ተጋደሉ ብለው ረሱላችን ሰለላሁ ዐለይሂ ወሰለም እንዲወጡ አዘዟቸው። ወጡላቸው። መን አንቱም፣ ማናችሁ እናንተ አሏቸው። እኔ ዑበይዳ ነኝ አለ። አና ሐምዛ አለው ሰይድና ሐምዛ። እኔ ዓሊ ነኝ አሉ ሰይድና ዓሊ። ነዓም አክፋእ ኪራም፣ የተከበራችሁ ኩፉእ ነን፣ እኩዮች ነን ማለት ነው። ዑበይዳ ከዑትባ ኢብን ረቢዓ ጋር ይገጥማሉ። እድሜው ትንሽ ከፍ ያለ ነበር ዑበይዳ፣ የሸመገሉ ነበረ። ሰይድና ዑበይዳ ኢብን አልሓሪት ሰሓቢዩ ሸምገል ያሉ ነበር። ዑትባ ኢብን ረቢዓን እንዲገጥም ተደረገ። ሐምዛ ሸይባን የዑትባ ኢብን ረቢዓን ወንድም፣ ሰይድና ዓሊ ደግሞ የዑትባን ልጅ ወሊድ ኢብን ዑትባን። አንዳንድ ዘገባዎች ላይ እንደሚታየው ሰይድና ዓሊ በዛ ሰዓት ላይ እድሜው 20 ነበረ ገና። ናም ፈሰይድና ሐምዛ ምንም አላስቀረውም፣ በፍጥነት ገደለው። ሰይድና ዓሊም ወሊድን በፍጥነት ገደለው። ሁለቱ ግን ዑበይዳና ዑትባ አንድ ለአንድ ተመታተው የሰይድና ዑበይዳ እግሩ ተመቶ ነበር። ከዛ ሰይድና ሐምዛና ሰይድና ዓሊ መጥተው ዑትባን ጨረሱት፣ ገደሉትና ከዛ ወንድማቸውን ዑበይዳን ተሸክመውት ወደ ጦር መለሱት። ፈሰይድና ዑበይዳ ኢብን አልሓሪት ረዲየላሁ ዐንሁ ወአርዳህ እግሩ የተቆረጠበትና ሌሎችም ቁስሎች ስለነበሩት የሞት አፋፍ ላይ ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም አምጡት አሉ። የመጀመሪያው የተገደለው የተከበረው እግራቸው ላይ ጭንቅላቱን አስቀመጡት። ከዛም ዑበይዳ ረሱላችንን ሰለላሁ ዐለይሂ ወሰለም እያየ ምን አለ? ያ ረሱላላህ፣ አቡ ጣሊብ ቢኖር ኖሮ በዛ ባለው ግጥም እኔን ነበረ የሚቀስደው፣ እኔን ነበር ያሰበው፣ እኔ ነበር የሚገባኝ ይህ ግጥም አሉ። ምንድነው ይህ ግጥም ብሎ ራሱ ዑበይዳ ጨረሰው። ምን አለ? የዛን ጊዜ አቡ ጣሊብን ትንሽ እኮ ጦርነት ወይ ችግር ቢፈጠር ጥል ቢፈጠር መሐመድን ጥላችሁት ነው የምትሄዱት ብሎ አንድ የቁረይሽ ሰው ሲነግራቸው ሲላቸው ለሰይድና ለአቡ ጣሊብ ምን ብለውታል? ከዘብቱም ወበይት አላህ፣ በካዕባ ምላለው ውሸታሞች ናችሁ።
ሙሐመድን ልንተው፣ እሱን ሊነካ የመጣን ሳንጋደልና ከእሱ ጋር ሳንወራወር እንደዚሁ ልንተው፣ አጠገቡ ሳንሞትና ልጆቻችንን ሚስቶቻችንን ጥለን ሳንጋደል አሳልፈን ልንሰጠው፣ ይሄን ነገር ማለታችሁ ውሸታሞች ናችሁ ብሎ ያለውን ግጥም አለውና ዑበይዳ ብን አልሓሪስ በዛ ግጥም እኮ የሚገባኝ የነበረው እኔ ነኝ አለ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሰይዳችን ምን አሉ? አሽሀዱ ኢነከ ሸሂድ፣ እመሰክርልሃለሁ ሸሂድ ነክ ብለውት በዛው ሞተ። እነዛ ሶስቱ መገደላቸውን ያየ አቡ ጃህል እና ጓደኞቹ ምን አሉ? ለነ ልዑዛ ወላ ዑዛ ለኩም፣ ለእኛ ጣዖት አለን፣ ዑዛ የሚባል ጣዖት አለን፣ እናንተ ግን ዑዛ የላችሁም ሲሏቸው የረሱላችን ሰለላሁ ዐለይሂ ወሰለም ተጣሪ ተጣራ። አላሁ መውላና ወላ መውላ ለኩም፣ አላህ ነው የእኛ ደግሞ የእኛ ወዳጃችን፣ ወላ መውላ ለኩም፣ መመለሻ የላችሁ አጋዥ የላችሁ እናንተ አሏቸው። የእኛ ሟቾች እኮ ቀትላና ፊል ጀና ጀነት ውስጥ ናቸው፣ የእናንተ ሟቾች እኮ እሳት ውስጥ ናቸው ብለው መለስላቸው። አላህ ስብሓነሁ ወተዓላ እዚች ቦታ ላይ ሚነል ዐጃኢብ በጣም ተአምር ከተደረገ ውስጥ ቀለለ አላህ አልሙሽሪኪን ፊ አዕዩን ልሙስሊሚን፣ በሙስሊሞች እይታ ላይ ሙሽሪኮችን ትንሽ አደረጋቸው። ወቀለለ ልሙስሊሚን ፊ አዕዩን ልሙሽሪኪን፣ በሙሽሪኮች አይን ደግሞ ሙስሊሞችን ትንሽ አድርጎ ነው ያያቸው። ስለዚህ ሙስሊሞቹም ሙሽሪኮቹን የሚያዩት ትንሽ ነበሩ። እነዚህ ነው የምንጋደለው እንደማለት ነው። አላህ ተቅሊል ሲያደርግባቸው ማለት ነው። ሐታ አቡ ጃህል ምን ይል ነበረ ሙስሊሞቹን ሲናገር? ሀኡላ አከለቱ ጀዙር፣ አንድ ግመል ተመጋቢዎች እኮ ናቸው። እነሱ ስንት ግመል ነው የሚያርዱት? 10ና 9 ግመል ነው የሚያርዱት። እነዚህ አንድ ግመል ተመጋቢዎች ሊያሸንፉን ይሉ ነበር በዛ ሰዓት ላይ። ሙስሊሞች በዱዓ ወደ አላህ መመለስ ጀመሩ። ልክ ቂታሉ በዛው ሰዓት ላይ ጀመረ። ሰይዳችን ሰለላሁ ዐለይሂ ወሰለም ያ ሐዩ ያ ቀዩም ማለታቸውን አላቆሙ። ያ አላህ እኚህን ስብስብ እነዚህን ሰሓቦች ካጠፋሃቸው ከተገደሉ እዚች መሬት ላይ አትገዛም ካሁን በኋላ። ያ አላህ ቃል የገባህልኝ ያ አላህ እገዛህን ብለው በጣም ዱዓ እያደረጉ ሻላቸው እስከሚወድቅ ድረስ ከመሬት ወደ መሬት ማለት ነው። ሰይድና አቡበከር ያን ሻል እያነሱ ያ ረሱላላህ ይበቃል፣ አላህን ልመናክ ይበቃል፣ አላህ ቃሉን ይሞላልሃል፣ ቃሉን አያፈርስም ይሏቸዋል። ይሄ ምን አጃኢብ የተከሰተ ነገር ነው ታሪክ ላይ። ለምንድን ነው? ቃል መግባቱን አውቀዋል፣ ለሰሃባም ተናግረዋል፣ መሞቻ ቦታቸውን አመላክተዋል። እዚሁ ቦታ ላይ ግን ምን እያደረጉ ነው? ዱዓ ያደርጋሉ፣ ዒባዳ ያደርጋሉ፣ አላህን ይጠይቃሉ። ሌላው በጣም እንደዚህ አይነት ምሳሌው ቅርብ ምሳሌው የት እንደሆነ ታውቃላችሁ? ልክ ሂጅራ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ሂጅራ ሲያደርጉ 3 ቀን 4 ቀን ፈጀባቸው ያን ሁሉ መንገድ ማለት ነው ወደ መዲና ለመሄድ። ነገር ግን የ2 ወርን መንገድ ደግሞ ኢስራና ሚዕራጅ ላይ በላሕዛ ደርሰው መጡ። አንዳንድ ሰው ሊጠይቅ ይችላል፣ እንዴ ለምን ከመካ እስከ መዲና ድረስ ያን ሁሉ ልፋት በፀሐይ በምን ፈርተው ተደብቀው ምን ብለው፣ ኢስራና ሚዕራጅን ደግሞ ያን ሁሉ መንገድ በምን በቡራቅ ያለ ምንም ልፋት ያለ ምንም። የአላህ ተርቲብ፣ አላህ የፈለገውን ያደርጋል። እሳቸውም ይሄን አላህ ቃል እንደገባላቸው እያወቁ ነገር ግን ባሪያነታቸውን አላህን መለመናቸውን መማፀናቸውን ግን አይተውም። ስለዚህ በጣም አብዝተው ነበረ አላህን መማፀን። ከዛ በኋላ አላህ ዱዓቸውን ሐቅ ለማድረግ ሲፈልግ 1000 መላኢካ በጠላቶች በኩል ነበር የመጡት። እነሱን አላህ ይልካል። ሰይድና ረሱላችን ሰለላሁ ዐለይሂ ወሰለም ይህን ሲያዩ አብሽር ያ አቡበክር፣ ይኸው ጅብሪል በቢጫ ጥምጣም ለብሶ ነበር ይላሉ። آخذ بعنان فرسه بين السماء والأرض፣ በሰማይና በመሬት መካከል የፈረሱን ልጓም ይዞ እየመጣ ነው ከ1000 መላኢካ። መጀመሪያ ወደ መሬት እንደወረደ ጠፋብኝና ከዛ በኋላ ግልጽ ሆነና መጣልኝ አሉት። ይሄን ቡኻሪም ኢማም አሕመድም ሌሎቹም ዘግበውታል። ይህን ሐዲስ ኢማም አልበይሐቂም ዘግበውታል። ሚን አጃኢብ መላኢካዎች ሲመጡ ከተከሰተ ክስተት ውስጥ አቢ ራህም አልጊፋሪ የሚባል ከአጎቴ ልጅ ጋር አንድ ላይ ሆነን ተራራ ላይ ሆነን ለማን ነው እስኪ ማን ነው የሚያሸንፉ ብለን ከሩቅ እያየን ነው አለ።
እነዚህ እኮ አንድ አራተኛ የቁረይሾችን አንድ አራተኛ ነው የሚሆኑት ሙስሊሞች፣ ከላይ ስናያቸው በጣም ትንሽ ናቸው። እነሱ እያለን እንዴት ብለው ነው የሚያሸንፉት እያለን እያወራን ከላይ ላያችን የሆነች ዳመና መጣች። ከዛ እኛ ጭንቅላታችንን ከፍ አድርገን ለማየት ስንል ድምፅ እንሰማለን። የወታደሮች ድምፅ፣ የፈረስ ድምፅ ምናምን እንሰማለን አለ እንትኑ ላይ፣ ምንድነው ስሙ ዳመናው ላይ። ከዛ አንድ ሰው ግን የሆነ ድምፅ ሰማናል። አቅዲም ሐይዙም፣ ሐይዙም ወደፊት በል ወደፊት ሂድ የሚል ድምፅ እንሰማለን። ዑለማዎች እንደሚዘግቡት ሐይዙም ሰይድና ጅብሪል የያዙት የነበሩት ፈረስ ስሙ ሐይዙም ነበር ይባላል። ያቺ ዳመና ሄዳ በረሱላችን ሰለላሁ ዐለይሂ ወሰለም በቀኝ በኩል ወረደ እዛ ቦታ ላይ። አሁን ስናይ አለ የረሱላችን ወታደሮች እጥፍ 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 የሙሽሪኮችን ወታደሮች በለጡ። ያን ያየን ጊዜ አጠገቤ የነበረው ያጎቴ ልጅ አልቻለም፣ እዛ ወደቀና ሞት አለ ከድንጋጤ የተነሳ። እኔ ግን እንደምንም ብዬ ራሴን ችዬ ቆምኩ። ከዛ በኋላ ሄጄ ረሱላችንን ሰለላሁ ዐለይሂ ወሰለም ነግሬያቸው እስልምና ላይ ገባው አመንኩ አለ። ናም ላ ኢላሃ ኢላ አንተ ሱብሓነከ ኢና ኩና ሚነ ዛሊሚን። ይሄን ሪዋያ ኢማም ሙስሊምም ዘግበውታል ከሰይድና ኢብን ዓባስ። አንድ እሳቸው ግን ያሉት ምንድነው? አንድ ከሙስሊም የሆነ ሰው አንድን የሙሽሪክን ሰውዬ እያባረረው ሊገለው ፈልጎ እንደ ድንገት የዱላ ድምፅ ይሰማል አለ፣ የምት ድምፅ። ያኛው ሰውዬ ዘሎ ሊገለው የነበረው ሙሽሪክ ይወድቃል አለ፣ ይሞታል። ድምፁን ደግሞ ሰማለሁ አለ። አቅዲም ሐይዙም፣ ፍጠን ወደፊት በል ሐይዙም የሚል ድምፅ እኔም ሰምቻለሁ ይላል። እዛ ሙሽሪኩን ሳየው አፍንጫው ተጎምዶ ወድቋል አለ፣ ሞቷል እዛ ቦታ ላይ። ሰሓባዎች መላኢካዎች የገደሉት ሰዎች ምልክት ነበረው ይላሉ። አንገታቸው ላይ አረንጓዴ ወይም ደግሞ ጠቆር ያለ ምልክት ይኖረው ነበር እዛ ቦታ ላይ በመላኢካ እጅ የተገደሉ። ይህ አንሳሪ መጥቶ ለረሱላችን ሰለላሁ ዐለይሂ ወሰለም ነገራቸው። ያ ረሱላላህ እንዴ የሆነ ሙሽሪክን እያባረሩት ነው፣ ገና ሳልደርስበት ጭንቅላቱ ተቆርጦ ወድቋል እንደዛ ብሎ ሲነግራቸው ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉት? ሰደቅተ፣ እውነትህን ነው። ዛሊከ መደዱ ሚነ ሰማእ ሳሊሳ፣ ከሶስተኛው ሰማይ የመጣ መደድ የአላህ እገዛ ነው፣ እውነትህን ነው አሉት ረሱላችን ሰለላሁ ዐለይሂ ወሰለም። ኢብን ኡሰይድ ሳዒዲ ሰሓቢ ረዲየላሁ ዐንሁ ኢብን ኢስሐቅ እና ኢብን ኢስሐቅ ብን ራሁያ እንደሚዘግቡት ምን ይላሉ? አዕሚ ከሆነ በኋላ እውር ከሆነ በኋላ ከረሱላችን ከሞቱ በኋላ ማለት ነው፣ አብሬያችሁ ሆኜ ወስዳችሁኝ አይኔ ቢኖርና አይኔ ማይ ብሆንና ወስዳችሁኝ በድር ጋር አብሬያችሁ ቢሆን ኖሮ መላኢካዎችን የወጡበትን ሸለቆ ሲመጡ የወጡበትን ሸለቆ ራሱ አሳያችሁ ነበር ይል ነበር። አይተዋል ማለት ነው አንዳንድ ሰሓባዎች። لا أشك فيه ولا أتمارى፣ ምንም አልጠራጠርም፣ ምንም ግራ አይገባኝም ነበር፣ አሳያችሁ ነበር፣ እስካሁን ድረስ አስታውሰዋለሁ ያህንን ቦታ አለ። ትልቅ የአላህ ሙዕጂዛ በዛ ሰዓት ላይ ታየ። ጦርነቱ ተፋፋመ። ሰሓባዎች በዛ ወኔ፣ መላኢካ፣ አላሁ አክበር። ሰይዳችን ሰለላሁ ዐለይሂ ወሰለም ጅብሪልን ጠይቀውት ነበር። ما ترى في የገዝወት በድር ወታደሮችን ምን ታያለህ? ወላሂ ያ ረሱላላህ አለ፣ የገዝወት በድርን ወታደሮች እናንተ ጋር ልዩ አድርጋችሁ እንደምታዩት እዛ ጦርነት ላይ የተሳተፉት መላኢካዎችን እኛ ጋር ልዩ ሆነው ነው የሚታዩት አላቸው። የተከበሩ ሆነው ማለት ነው። የዛን ጦርነት ላይ ትልቅ ፈተና ነበር፣ ትልቅ በላእ ነበር። ላኪን ተበቱ፣ መሐባቸው ኢማናቸው ታየ። አላህ ምን አላቸው? افعلوا ما شئتم فقد غفرت لكم፣ የፈለጋችሁትን ስሩ ካሁን በኋላ። የበድር ላይ የተዋጉ ሰሓባዎች እነዛ 313 የፈለጋችሁትን ስሩ፣ قد غفرت لكم እኔ ምሬያችኋለሁ ብሏቸዋል። كما ورد ሐዲት ላይ እንደተዘገበው ማለት ነው። ትላልቅ ኩፋሮች ከሞቱበት አጃኢብ ክስተቶች ውስጥ አንዱ የኡመያ ቢን ኸለፍ አሟሟት ነበር። ወደ ኋላ እንመለስና ኡመያ ቢን ኸለፍ ከዚህ በፊት የሳዕድ ቢን ሙዓዝ የተከበሩ ትልቅ ሰሓቢ የሰይድና ሳዕድ ቢን ሙዓዝ ሙሒቡ ማለት ነው። የእሱ ሳሒብ ነበሩ፣ ጓደኛ ነበረ ኡመያ ቢን ኸለፍ። ኡመያ ቢን ኸለፍ መዲና ሲሄድ እሱ ጋር ያርፋል። ሳዕድ ቢን ሙዓዝ ደግሞ መካ ሲመጣ እሱ ጋር ያርፍ ነበረ እና ከሰለመ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ሂጅራ አድርገው ሰይድና ሰዓድ ብን ሙዓዝ ከሰለሙ በኋላ መካ ለሆነ ሀጃ መጥቶ እሱ ጋር ወርዷል በድብቅ ኡመያ ብን ኸለፍ ጋር። እና ምን አለው? እስኪ ሰው የሌለበት ሰዓት ጠብቅልኝና አውጣኝና ጠዋፍ ለማድረግ እፈልጋለሁ ይለዋል። እሺ ብሎ በጠራራ ፀሐይ ላይ ይዞት ይወጣል። ነገር ግን የአላህ ቀዳ ይሆንና አቡ ጃህልን ያገኘዋል ፊት ለፊት። አቡ ጃህል ኡመያ ማን ነው አብሮክ ያለው ይለዋል። አብሮኝ ያለው ሰዓድ ብን ሙዓዝ ነው ሲለው፣ ሰላም ሆነ አሚን ሆነ አምነህ ጠዋፍ ታደርጋለህ አይደለ? ያን ሙሐመድንና ጓደኞቹን እዛ ተቀብላችሁ አግዛችሁ ከኛ ጋር ጠላት ሆናችሁ አሁን በሰላም ጠዋፍ ታደርጋለህ አይደለ? ከኡመያ ቢን ኸለፍ ጋር ባትሆን ኖሮ ወደ ቤት ሰላም አትመለስም ነበር አለው። ሰይድና ሰዓድ ድምፃቸውን ከፍ አድርገው ሳይፈሩ ምን አሉት? ወላሂ ጠዋፍ እንዳደርግ ከከለከልከኝ ከዚህ የባሰ ነገር እኔ እከለክላችኋለሁ እናንተን የመካን ሰዎች አላቸው። ለምን እሱ ሰይዱ በኒ ኸዝረጅ፣ አንሳር ላይ ሁለት ጎሳ ነው አላልንም? አውስና ኸዝረጅ። እሱ የኸዝረጅ ሰይድ ነው፣ ትልቁ ነው። ናም ሰዓድ ብን ሙዓዝ የአውስ ይመስለኛል። እና ከዚህ የበለጠ ነገር ላይ ሌላ ነገር እከለክልሃለሁ። ምንድን ነው? ወደ ሻም የሚሄደው ንግድ እኮ በዛ በኩል ነው የሚያልፈው፣ በመዲና በኩል ነው የሚያልፈው። ስለዚህ ያን ነገር እከለክልሃለሁ አለው። ናም ሰይድና ሰዓድ ብን ሙዓዝ የአውስ ሰይድ ነው። ሰይዳ ዑባዳ ብን ሳሚት የኸዝረጅ ሰይድ ነው፣ የበላይ ነው። ናም ስለዚህ እኛ በዛ በኩል ስታልፍ እንከለክልሃለን፣ ከጎሳው ጋር ሆነን መንገዱን እንከለክልሃለን ከዚህ የበለጠ ሲለው ኡመያ ዞር አለና ወደ ሰዓድ፣ ሰዓድ ድምፅን ከፍ አታርግ፣ ይሄ እኮ የመካ ሰይድ የበላይ እኮ ነው አቡ ጃህልን ማለት ነው። እንዲህ ሲለው ተው እባክህ አንተ ደግሞ ሰዓድ ነው የሚለው ለኡመያ፣ ተው እባክህ አንተ ረሱላችን ሰለላሁ ዐለይሂ ወሰለም ሰምቻለሁ አንተን ራሱ ኡመያን ነው የሚለው አንተን ራሱ ገዳይህ ነኝ ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ላይ እኛ ገዳዮቹ ነን፣ አይ ሰሓቦች ይገሉሃል ሚል ኸበር ሰምቻለሁ ረሱላችን ብለዋል። ረሱላችንን ምንም አይጠራጠሩ ነበር፣ የተናገሩት ነገር ሐቅ እንደሆነ ያውቁ ነበር። ከዛ በኋላ ምን አለው? መካ ውስጥ ነው ወይስ ሌላ ቦታ አለው። ወላሂ ላ አድሪ አለ። መካ ላይ እንዳልሆነ ቃል ሲገባለት አሃ እንደዛ ከሆነ ተመልሶ ሄደና ለሚስቱ ምን እንዳለ አልሰማሽም? እንትና ሰዓድ ብን ሙዓዝ ምን አላለችው? ሙሐመድ እንደሚገለኝ ተናግሯል፣ ነገር ግን መካ ላይ አይደለም አለ። ወላሂ ከዛሬ ጀምሮ ከመካ አልወጣም፣ ከመካ ከዚህ በኋላ አልወጣም ብሎ ወሰነ ማለት ነው። አሁን ስንት ዓመት ኖሮ በሰላም የውመ በድር፣ በድር የተዘጋጀ ጊዜ ነው። ናም ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ ከ2 ዓመት በኋላ ነው በድር፣ ሁለተኛው ዓመት ሂጅራ ከተደረገ ሁለተኛው ዓመት ላይ ነው የበድር ጦርነት የበድር ዘመቻ የተከሰተው። ከሆነ ያክል ዓመት በኋላ ይኸው አቡ ጃህል መጥቶ አንቀሳቅሶ አንቀሳቅሶ ለፍልፎ ለፍልፎ ይዞት ወጣ። ገና ከበድር ሲወጣ ሚስቱ ምን አለችው? እንዲህ ያ ጓደኛ ከየትሪብ፣ የትሪብ ማለት የመዲና ስም ነው፣ የድሮ ስሟ የትሪብ ይባል ነበር። ያ የመዲናው ጓደኛህን ያለህን አታስታውስም እንዲህ አለችው። አውቃለሁ፣ እሱን አስታውሳለሁ፣ ግን አብሬያችሁ መውጣት አለብኝ፣ ግን ብዙ አልወጣም፣ ትንሽ ወጥቼ ነው የምመለሰው ይላል። በወጣበት ቦታ በወረዱበት ቦታ ፈረሱን ያስር ነበረ እንደማይሄድ ከዚህ በኋላ። ድጋሚ ሲያንቀሳቅሱት ይሄዳል ይሄዳል ኢላን ወሰለ በድር እዛውን እስክትገደለ ድረስ ነው። እና በዚህ ሰዓት ላይ ጦርነቱ ላይ እያለ ኡመያ ቢን ኸለፍ አብዱራህማን ቢን ዐውፍን ያያል። አብዱራህማን ቢን ዐውፍም የድሮ ጓደኛው ነው። ድሮ ዓብድ ዐምር ይባል ነበረ። አብዱራህማን ቢን ዐውፍ ዓብድ ዐምር ይባል ነበር። ከዛ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ጋር ከሰለመ በኋላ አብዱራህማን ብሎ ተሰየመ። ከዛ በኋላ ሲያልፍ ኡመያ ቢን ኸለፍ ጓደኛው ነው። አብድ ዐምር ብሎ ሲጠራው ዞር አይልም። ከዛ በኋላ አንድ የያዘውና ይኸውልህ አብድ ዐምር ስልክ አንተ እሺ አትልም፣ አብድራህማን ደግሞ እኔ አልልም አልፈልግም። ለምን ነቢዩን ያሉት ራህማን የሚባል ነገር እኛ አንፈልግም ይላሉ። ስለዚህ እኔ እናንተ እንስማማ፣ አብድልኢላህ ልበልክ አለው። መርሐባ በሱ ተስማምተናል አለ። አሁን እዛ ጦርነት ላይ እያሉ አብዱራህማን ቢን ዐውፍን ከሩቅ ያየውና አብድልኢላህ ብሎ ይጠራዋል። ሲጠራው ይመጣል። አብዱራህማን ቢን ዐውፍ እጁን ይሰጠዋል። እጅ ይሰጠዋል። ይኸው ያዘኝ፣ እኔን ውሰደኝ፣ ምርኮኛ አድርገኝ ማለት ነው፣ እኔና ልጄን ላለመገደል ፈልጎ። ሰይድና አብዱራህማን እሱን ይዞት መሄድ ይጀምራል። ኡመያ ቢን ኸለፍ ለአብዱራህማን ምን አለው? ይህ ሰውዬ ጭንቅላቱ ላይ የሚለብሱት የጦርነት ልብስ አለ፣ እሱ ላይ የሆነ ላባ ነገር ያለበት ሰውዬ ማን ነው ይለዋል። ሐምዛ ብን አብዱልሙጠሊብ አለው። ወላሂ እሱ ነው ጉድ የሰራን በዚህ ጦርነት ላይ፣ እሱ ነው ጉድ የሰራን። በጣም የሰይድና ሐምዛ ጀግንነት ግልጽ ሆኖ ነበር የዛን ጊዜ። ፈወላሂ አለ ሰይድና አብዱራህማን ቢን ዐውፍ፣ እኔ ሁለቱን ይዤ ምርኮኛ አገኘው ብዬ ሲሄድ ቢላል ከሩቅ ያያል። እሱ ነበር ኡመያ ቢን ኸለፍ ነበር መካ ላይ የሚያሰቃየው የነበረው አሐዱን አሐድ እያለ ማለት ነው። ቢላል ልክ እንዳየው رأس الكفر፣ የኩፍር እንዳለ ጭንቅላት ኡመያ፣ لا نجوت إن نجا፣ እሱ ነጃ ከወጣ እኔ ነጃ ልውጣ፣ ሰላም አልሆን፣ يا معشر الأنصار ብሎ አንሳሮችን እንዳለ ጠራበት። فريق من الأنصار ተሰብስበው ከኋላው መከተል ጀመሩ። አብዱራህማን ቢን ዐውፍ እኔ ፈርቼ የሮጥኩ ነው ሁለቱን ይዤ ያለ አብዱራህማን ቢን ዐውፍ ነው የሚዘግቡት። ከዛ በኋላ መድረሳቸውን ቅርብ መሆናቸውን ሳቅ ልጁን ተውኩት፣ በሱ busy እንዲሆኑ እንዲይዙትና እኔ ይሄን ላድን። እሱን ጥለው ደረሱበት ሰውየውን። ልክ ሊመቱት ሲሉ እኔ ላይ ላይ ወድቄ እሱን ልጠብቅ ሲይዘው እንደማይለቁት ስረዳ ቆምኩና انج بنفسك ولا نجا بك፣ ራስህን አድን፣ እምድን አይመስለኝም፣ ግን ራስህን አድን፣ እኔ አያገባኝም፣ ወላሂ እኔ ምንም እጠቅምህ ነገር የለም እዚህ ቦታ ላይ አልኩት አሉ። فهبروه بأسيافهم፣ በሰይፋቸው እንዳለ አገኙት፣ ቆራርጠው ጣሉት አሉ። ሰይድና አብዱራህማን ከዛ ከበር በኋላ ምን ይሉ ነበር? ቢላልን አላህ ይማረው፣ የያዝኩትን ጋሻዎች አስመለጠኝ፣ እዛ ሰዓት ላይ ደንግጬ ጣልኩት፣ እንደገና የያዝኩትን ምርኮኛም አስመለጠኝ፣ ያህን ሁሉ ብሎ አላህ ይርሐም ብሎ ይህን ቂሳ ሰይድና አብዱራህማን ቢን ዐውፍ ይናገሩ ነበር። ሰዓታችን ደርሷል። ሌሎች ደግሞ አንዳንድ እዛው ጦርነት ላይ የተከሰቱ አጃይብ ነገሮች አሉ። بإذن الله تعالى በሚቀጥለው ደርሳችን ላይ እንገናኛለን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።